2016 የትምህርት ዘመንን ጨምሮ ባለፉት 3 ተከታታይ ዓመታት ወደ ዩኒቨርሲቲ ለመግባት የ12ኛ ክፍል ፈተና ከተፈተኑ ከ2.5 ሚሊዮን ያልበለጡ ተማሪዎች መካከል ከ2 ሚሊዮን በላይ የሚሆኑት ማለፊያ ውጤት ማምጣት አልቻሉም። የዘንድሮውን የ12ኛ ክፍል ውጤት አስመልክቶ በዚሁ ባሳለፍነው ሳምንት መግለጫ የሰጠው የትምህርት ሚኒስቴርም ፈተናውን ከወሰዱ 674,823 ተማሪዎች መካከል ከ50% በላይ ውጤት ማምጣት የቻሉት 36,409 ያህሉ ብቻ ናቸው ብሏል። ለዚህ ውጤት ማሽቆልቆል ምክንያቱ ምን ይሆን የሚለውን ጨምሮ ሚኒስቴር መስሪያ ቤቱ በሳምንቱ መጀመሪያ ላይ የሰጠውን መግለጫ የተከታተለው ደስዬ ልባይ ጉዳዩን መለስ ብሎ በዝርዝር ቃኝቶታል።
ከቅርብ ጊዜ ወዲህ ወደ ከፍተኛ የትምህርት ተቋማት ለመግባት የ12ኛ ክፍል መልቀቂያ ፈተና ከሚፈተኑ ተማሪዎች መካከል በርካታ ቁጥር ያላቸው ተማሪዎች የመግቢያ ውጤት ማምጣት አለመቻላቸው አነጋጋሪ እንደሆነ ቀጥሏል። ለአብነትም በ2014 ዓ.ም የ12ኛ ክፍል መልቀቂያ ከተፈተኑት 980 ሺህ ተማሪዎች መካከል ማለፊያ ውጤት ማምጣት የቻሉት 30 ሺህ ገደማዎቹ ብቻ ሲሆኑ፣ በተመሳሳይ በባለፈው ዓመት 845,099 ተማሪዎች ለፈተና ቢቀመጡም ወደ ከፍተኛ የትምህርት ተቋማቱ መግባት የቻሉት 27,267 ተማሪዎች ብቻ መሆናቸው ይታወሳል። ዘንድሮም በመላ አገሪቱ ፈተናውን ከወሰዱ 674,823 ተማሪዎች መካከል ከ50% በላይ ውጤት ማስመዝገብ የቻሉት 36,409 ተማሪዎች ወይም 5.4% ያህሉ ብቻ መሆናቸውን የትምህርት ሚኒስቴር ያሳወቀው በዚሁ ሳምንት መጀመሪያ በአዲስ ዓመት ዋዜማ ላይ ነበር። ይህንኑ አሃዝ አስገራሚ የሚያደርገው ደግሞ ፈተናውን ካስፈተኑ ትምህርት ቤቶች መካከል ከ1,000 በላይ የሚሆኑት ምንም አይነት ተማሪ ማሳለፍ አለመቻላቸው ነው።
አፋር 33፣ አማራ ክልል 56፣ ቤኒሻንጉል ጉሙዝ 43፣ ማዕከለኛ ኢትዮጵያ ወደ 108 ትምህርት ቤቶች፣ ድሬዳዋ 3፣ ጋምቤላ 29፣ ኦሮሚያ 553፣ ሲዳማ 35፣ ሶማሌ ክልል 158፣ ደቡብ ኢትዮጵያ 146፣ ደቡብ ምዕራብ ኢትዮጵያ 111፣ ትግራይ 52፣ በ preparatory ትግራይ 32። እነኚህ ምንም ተማሪ ያላሳለፉ ትምህርት ቤቶች ናቸው።
ከተጠቀሱት ትምህርት ቤቶች መካከል ባለፈው ዓመት ጭምር ምንም አይነት ተማሪ ያላሳለፉ እንደሚገኙ የገለጹት ሚኒስትሩ፣ ችግሩን ለመለየት ሰራን ባሉት ስራ ደግሞ እንደ ሀገር የሚሰጠው ትምህርት እንደየትምህርት ቤቶቹ የተለያየ መሆኑን ለመለየት አስችሎናል ነው ያሉት።
በጣም ከፍተኛ ውጤት የሚመዘገበው በአማካይ ደረጃ በአዳሪ ትምህርት ቤቶች፣ boarding school ኦች ወደ 60፣ ይሄ mean score ኣቸው 66.1። ሁለተኛው ከፍተኛ እንትን የምናየው international community schools የሚባሉት እንደ ሳንፎርድ እንደ እንትን ከነሱ ውስጥ የሚወስዱ ተፈታኞች የተሻለ ውጤት አላቸው። ከዛ ያለው non governmental schools የ regular የሆነው በ regular stream ኡ የሚሄደው የ non governmental school፣ non governmental school ስንል private ብቻ ሳይሆን ይሄ non profit የሆኑትንም ምናምንም ጨምሮ እዛ አካባቢ ያለው አካሄድ ደህና ነው። ዝም ብለን አይደለም ይሄን exercise እያደረግን ያለ ነው። ወደፊት በጣም እናደርጋለን። አንዱ የሚያሳየን equity ነው። በትምህርት ዘርፉ በ public school ኡና በሌላው መካከል ያለው ልዩነት ምንድን ነው ብለን የ public school ኡ significantly ያነሰ ውጤት እያመጣ ከሆነ then እሱን ማሻሻል እንዳለብን ምን ማድረግ አለብን የሚለውን እንትን እናደርጋለን። Because ሁሌም እንደምለው በትምህርት ላይ ያለ inequity is the worst kind of inequity።
ሚኒስትሩ ይህንን ይበሉ እንጂ ከዚህ ቀደም በተለይም ተማሪዎችን ወደ ዩኒቨርሲቲ አስገብቶ መፈተን ከተጀመረ ወዲህ የታየ ውጤት በግልና የመንግስት ትምህርት ቤቶች መካከል የትምህርት ጥራት ልዩነት ሳይሆን በአሰራርና በፈተና አሰጣጥ ሂደት የመጣ ልዩነት መሆኑን ተረድቻለሁ ሲል ራሱ ሚኒስቴር መስሪያ ቤቱ መግለጹ የሚታወስ ነው። በሌላ በኩል ዘንድሮ የጸጥታ ችግር ባለባቸው አካባቢዎች የተፈተኑና አንጻራዊ ሰላም ባላቸው አካባቢዎች በነበሩ ተማሪዎች መካከል የምዘና አግባብነትን በሚመለከት ተጠይቀው ምላሽ የሰጡት ሚኒስትሩ ጉዳዩ የአካባቢ ሳይሆን የችግሩ መንስኤ የኢኮኖሚ ልዩነት ነው ብለዋል።
ትግራይ ውስጥ ያለ elite፣ አማራ ውስጥ ያለ elite ልጆቹን የሚያስተምርባቸው ትምህርት ቤቶች ብዙ የሚያሳልፉ ናቸው። Including አዲስ አበባ ውስጥ። አዲስ አበባ ውስጥ ያሉትን የመንግስት ትምህርት ቤቶች ነጥለህ ብታወጣቸው ያለፈው ስንት እንደሆነ ታውቃለህ? 3.3% ነው። በአጠቃላይ ያለፈው 21% ነው አይደለም? የመንግስት ትምህርት ቤቶችን ነጥለህ ብታወጣቸው ያለፈው 3.3% ነው፣ which is more or less average ከሌላው ጋር እንዳሉ። ልዩነቱ ያለው የክልልና የቦታ ብቻ አይደለም። እሱ አይደለም። በአብዛኛው ልዩነቱ የገቢ የአቅም ልዩነት ነው።
ይህ በእንዲህ እንዳለ ታዲያ በዘንድሮ አጠቃላይ ውጤት በተፈጥሮ ሳይንስ ከ600 የተፈተኑ ተማሪዎች ከፍተኛ ውጤት 575 ሲሆን በማህበራዊ ሳይንስ 538 እንዲሁም በትግራይ ክልል ከአጠቃላይ ሰባት የትምህርት አይነቶች 675 ሆኖ ተመዝግቧል። በትምህርት አይነት ሲመዘን ደግሞ በትግራይ ክልል ብቻ በልዩነት በተሰጠው የስነ ዜጋና የስነ ምግባር ትምህርት ከፍተኛ ውጤት ሲመዘገብ ከተፈጥሮ ሳይንስ በሂሳብ፣ ከማህበራዊ ሳይንስ ደግሞ ኢኮኖሚክስ ዝቅተኛ ነጥብ የተመዘገበባቸው ናቸው ተብሏል። ሚኒስቴር መስሪያ ቤቱም ከትምህርት ጥራትና ፍትሐዊነት አኳያ የሚስተዋለውን ችግር ለመቅረፍ ከወዲሁ ስራ እንደጀመረ ገልጾ በቀጣይ ሁሉም ኢትዮጵያዊ ተመጣጣኝ የትምህርት ዕድል ማግኘት የሚችልበትን አሰራር እውን አደርጋለሁ ብሏል። ይህ በእንዲህ እንዳለ ዘንድሮን ጨምሮ ባለፉት 3 ዓመታት ወደ ዩኒቨርሲቲ መግባት ያልቻሉ 2 ሚሊዮን 406 ሺህ በላይ ተማሪዎች እጣ ፋንታ ምን ይሆን የሚለው የበርካቶች ጥያቄ እንደሆነ ቀጥሏል። ከዚሁ ጋር በተገናኘ ጥያቄ ቀርቦላቸው ምላሽ የሰጡት የትምህርት ሚኒስትሩ ብርሃኑ ነጋ ባለፈው የ2016 ትምህርት ዘመን ወደ ዩኒቨርሲቲ መግባት ያልቻሉና ከ600 ሺህ በላይ የሚሆኑ ተማሪዎችን ተቀብለው በተለያዩ ሙያዎች ለማሰልጠን ዝግጁ የነበሩ ኮሌጆች ቢኖሩም ተመዝግቦ የተማረው ግን ከ200 ሺህ የማይበልጥ ነው ብሏል። አክለውም ሁሉም ተማሪ ወደ ዩኒቨርሲቲ መግባት እንደማይችልና የሙያና ቴክኒክ ትምህርቶች ላይ ያለውን ግንዛቤ ማሳደግ እንደሚገባም ተናግረዋል።
አንድ ችግር አለብን በትምህርትን በሚመለከት፣ skill ን ይሄ በእጅ የሚሰራው እንትን የሚጠይቅን ደግሞ ያውም እንደ አገር በጣም የሚጎለንን እንትን ላይ ተማሪዎች መሄድ ልክ ያነሰ ትምህርት የተማሩ የሚመስላቸው ነገር አለ እንጂ እነኛን ተማሪዎች absorb ማድረግ የሚችሉ የ TVET ትምህርት ቤቶች አሉ። እዛ ላይ ነው እንደውም ማተኮር ያለብን ነው። በዩኒቨርሲቲዎች ውስጥ ገብቶ ከዛ በኋላ ወደ ከፍተኛ ትምህርት የሚሄዱት academic የሆነ career የሚፈልጉ ናቸው በአብዛኛው። እነሱ አይደሉም በጣም የሚያስፈልጉት በአገር ደረጃ። በቁጥር ካየኸው ቧንቧ ሰራተኛው፣ አናጢው፣ ግንበኛው በጣም የሚያስፈልገን ሌሎች ሀገሮች እንዳየነው እንደውም የተሻለ የሚከፈሉት ከዛኛው እነሱ ናቸው።
በመጨረሻም የዘንድሮ 12ኛ ክፍል ውጤት ከዝግጅት ምዕራፍ ጀምሮ ከስነ ምግባር ግድፈት እንዲሁም ከተለያዩ የደህንነት ስጋቶች አንጻር ከዚህ ቀደም ከነበሩት የተሻለ ስለመሆኑ ነው የትምህርት ሚኒስቴር የተናገረው። በሌላ በኩል አጠቃላይ ፈተናውን ከወሰዱ ተማሪዎች መካከል 8% ያህሉ በበይነ መረብ ወይም በኦንላይን የተፈተኑ ናቸው የተባለ ሲሆን የማለፍ ንጻሪያቸውም በወረቀት ከተፈተኑት የተሻለ ነበር ነው ያለው የትምህርት ሚኒስቴር። ይህንንም መነሻ በማድረግ ተቋሙ በሚቀጥለው ዓመት እስከ 150 ሺህ የሚደርሱ ተማሪዎችን በኦንላይን ለመፈተን ውጥን መያዙን የገለጸው በዚህ ሳምንት መጀመሪያ ላይ ነበር።